እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በአዲስ recipe በጣም ቆንጆ የተጠበሰ ስጋ እንደምታዩት እንቁላል የተቀቀላለው፣ ካሮት አለው፣ salad የምትፈልጉትን አይነት ሰላጣ ቅጠሉ ምኑን በቃ ለ salad የምንጠቀመው ነገሮች የምንፈልገውን መጠቀም እንችላለን። እኔ ቤቴ ያለውን ቤቴ ያፈራውን አርጌ አቮካዶ አለው፣ ስጋ ደረቅ ብሎ የተጠበሰ በጣም የሚጣፍጥ ጤነኛ የሆነ እራት ሰርቻለሁኝ። አሁን ወደ ቪዲዮ። እሺ አሁን እንደምታዩት እዚህ ጋር ካሮት፣ ሽንኩርት፣ ቲማቲም ግማሽ፣ ቃሪያ፣ እዚህ ጋርም ይሄንን የፈረንጅ ቃሪያ አዘጋጅቻለሁ። እዚህ ጋር አቮካዶ አለኝ። እንቁላል አራት እንቁላል እየጠበስኩ ነው። ስጋ አለ። ስጋውን ከማዘጋጀቴ በፊት ይሄንን መጀመሪያ ማዘጋጀት ፈልጌ ነው። እዚህ ጋር እንትን አለኝ፣ የሰላጣ ቅጠል አለኝ። የምትፈልጉትን አይነት የሰላጣ ቅጠል ታዘጋጃላችሁ። ቀለል ያለ ራት መብላት ስንፈልግ የምንመገበው በጣም ቆንጆ እንትን ነው። ካሮቱን እኔ እንደዚህ ሲሆን ደስ ይለኛል። እንደዚህ ሲሆን ደስ ይለኛል። መክተፍ ከፈለጋችሁ መክተፍ ትችላላችሁ። ግን ሲበላ ቅጠሉ ጋር ልክ ቅጠል ነው የሚመስላችሁ። ይሄም አብሮ ማለት ነው። እንደዚህ ስስ ሲሆን የሰላጣው part ነው የሚመስለው። ደስ ይላል። ቁመቱን ማሳጠር ከፈለግን እንትኑን ካሮቱን ቁመቱን ማሳጠር ነው ማለት ነው። እዩት እንደሚያምር ያሳምራልን። ይህ እንዴት እንደሚያምር። እዚህ ጋር ሽንኩርት አለ። ሁሉንም አልጠቀመውም፣ እንደምትወዱት። እዩት እንዴት እንደሚያምር። አሁን እንቁላላችንን ቀቅለንና ስጋውን እንቁላሉንና ስጋውን ከትፈን ቀምመን ጠብሰን መጨመር ነው ማለት ነው። ደግሞ እሱ ጋር እንቀጥላለን። እሺ እዚህ ጋር የበግ ስጋ አለኝ። የበግ ስጋ አለኝ። ነጭ ነጩን ይችን እንደዚህ እያረኩኝ እየቀመቀምኩኝ ልክ እንደ እያሰማመርኳት ነው። ሁሉንም አልጠቀመውም። ሁሉንም አልጠቀመውም። ያው ሳላድ ጋር የሚበላ ስለሆነ ተመጣጣኝ መሆን አለበት። በጣም ከበዛ ከሌላው ጋር መመጣጠን አለበት ከሰላጣው ጋር። በቃ ይሄን ያህል ይበቃኛል ማለት ነው። እከትፋታለሁኝ ትንሽ ቀጠን ብሎ ቀጠን ብሎ ረዘም ረዘም አድርጌ እከትፈዋለሁ። ለሰላጣው የምትፈልጉትን እቤታችሁ ያላችሁን ነገር፣ እኔ አሁን እቤቴ ያለኝን ነው የተጠቀምኩት። ቢኖረኝ ኖሮ ሌላም ሌላም ነገር እጨማምርበት ነበረ። ለሰላጣ የሚሆን fresh በደንብ የሆነ መጨመር፣ እንቁላሉን ጨመርኩ እኔ። ለምሳሌ ድንች የተቀቀለ መጨመር እንችላለን።
እና ቀን እንደበላነው ነገር እኔ አሁን እራት ላይ የማዘጋጀውን ነገር የማደርገው ቀን ከበላሁት ጋር እንዳይበዛብኝ፣ ካርቦሃይድሬት ብዙ በልቼ ከሆነ ድንችና ዳቦ ላልጨምር እችላለሁ እንጂ እዚህ ላይ የተጠበሰም ዳቦ፣ ዳቦ ጠብሰን ደረቅ ዳቦ መጨመር እንችላለን። እንደዛ እንደዛ ማድረግ እንችላለን። ግን ይሄንን አሁን እኔ የማዘጋጀው ፓስታ መኮረኒ ላለመብላት፣ አሁን ካርቦሃይድሬት ብዙ ያለው ነገር ላለመብላት ስለፈለኩ ስለሆነ እነሱን ትቻቸዋለሁ ማለት ነው። ያው ግድ ነው አይደለ? መቼም ራሳችንን ለጤናም ይሁን ለሰውነታችንም ክብደትም ላለመጨመር እንደዚህ ምግብ ስንሰራ ዝም ብለን ሆድ ለመሙላት ሳይሆን ከተሰራ አይቀር እና ካለ ችግር ከሌለ በስተቀር የምንበላውን ነገር በተቻለን አቅም ማመጣጠን ጥሩ ነው ማለት ነው። አሁን እዚህ ጋር እንደምታዩኝ መጥበሻዬ ላይ ትንሽ ዘይት ጨምሬ፣ ካሜራዬን on አላረኩም ነበር ይቅርታ። ዘይት ትንሽ የአቮካዶ ዘይት መጥበሻ ላይ ጨምሬ እያጋልኩት ነው። እዛ ከገባ በኋላ ምንም ቅመም መጨመር አልፈልግም። Salad ጋር ስለሆነ የ salad ኡ dressing አለ አይደለ? እሱንም ነው ብዙ ማጣጣም የምንፈልገው። እኔ እንደዛ ነው የምወደው፣ እንደዛም ነው ቆንጆ። ስለዚህ እዚህ ጋር አሁን ስጋውን እዚሁ ቀምመዋለሁ። ጨው ትንሽ ያደረኩኝ፣ ቁንዶ በርበሬ እና የጥብስ ቅጠል powder ጨመርኩኝ እና እዚህ ጋር ቅመም አለኝ። ይሄ ፓርታር የሚል የፈለጋችሁትን ቅመም ትቀመማላችሁ ማለት ነው። እንደዚህ እዛ ከገባ በኋላ ምንም ላለማድረግ ድርቅ ብሎ ብቻ በቶሎ እንዲወጣ ማለት ነው። ያው እንደምታዩት ደረቅ አድርጌ ነው የጠበስኩት። በጣም soft ሆኗል። ቆንጆ ነው፣ ይጣፍጣል። ተቀምሟል። ውሃ የለውም፣ መረቅ የለውም። ለሰላጣ ስለሆነ እንደዚህ ነው መሆን ያለበት። አሁን ወደ ጎን አድርጌ አቀዘቀዝ አደርገዋለሁ። ሰላጣ ጋር ስለሆነ የሚበላው በጣም ትኩስ መሆን የለበትም። እስከዛ እንቁላሌን እኔ ልጣለሁ። እሺ፣ አሁን እዚህ ጋር ያው የጠበስነው ስጋ አለ። እዚህ ጋር ደግሞ እንቁላል አለኝ። አሁን የሚቀረን ማሰማመሩ ነው ማለት ነው። አሁን ስጋውን ደግሞ እንጨምራለን።
ከዛ የተወሰነ ቅጠሉን እንደዚህ ሎሚውን በዚህ በጎንና በጎን ቆርጬ ያስቀመጥኩት የምታዩት dressing እዚህ ጋር አዘጋጅቻለሁ። Dressing የምትወዱትን ሰዓት እንዳይፈጅባችሁ ብዬ ነው። ያው ሁላችንም በየቤታችን እናዘጋጀዋለን። የምትፈልጉትን አይነት ታዘጋጃላችሁ። ከዛ ይሄንን መጨመር ነው ማለት ነው። ሎሚውን ሊበላ ሲል እንዳይሞትብኝ እንትኑ ቅጠሉ ያኔ ነው ማድረግ የፈለግኩት ማለት ነው። እዩት እንዴት እንደሚያምር። እንዴት እንደሚያምር እዩት። እንዴት ጤነኛም እንደሆነ ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። ቀምሼ ደግሞ ልንገራችሁ። ይሄንን ሳትሰሩ ሰርታችሁ ሳትበሉ ከቀራችሁ በጣም እንዳመለጣችሁ ቆንጆ ምግብ አስቡ። በጣም ቆንጆ የሚጣፍጥ ጤነኛ ቆንጆ recipe ነው። በሌላ ቪዲዮ እንደዚሁ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።